ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በሴቶች ላይ የሚከሰቱ የስንፈተ ወሲብ አይነቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የወሲብ ችግር በወንዶች ብቻም ሳይሆን በሴቶች ላይ ይከሰታል። ነገር ግን በአብዛኛው ሴቶች ይሄን እክል ይፋ ለማውጣት ስለማይደፍሩ ከነህመማቸው ለዘመናት አብረው የሚዘልቁት እጅግ ብዙ ናቸው። ይሄ ሁኔታ እነሱን ሳይሆን የወሲብ አጋሮቻቸውንም ይጎዳል። ምክንያቱም በወሲብ ወቅት የአንደኛው ወገን እንቅስቃሴ መስተጓጎል የወሲብ እርካታውን ሙሉ አያደርገውምና። በአጠቃላይ sexual dysfunction በሴቶች ላይ ማለት ለወሲብ ቀዝቃዛ ሆኖ መገኘትና እጅግ የወረደ የወሲብ ፍላጎት መኖር ማለት ነው። ጥቂቶቹ የሚከተሉት ናቸው። ቁጥር 1፣ ቀዝቃዛነት። በወሲብ ወቅት ምንም አይነት ፍላጎትና የተለየ ስሜት አለማሳደር፣ እንዲሁም በአጠቃላይ በወሲብ ጨዋታ ወቅት ምንም አይነት ተሳትፎ አለመኖር ማለት ነው። ይሄ ሁኔታ የሚከሰትባቸው ምክንያቶችም የብልት ማለስለሻዎች በብዛት አለመመንጨት፣ የሴቷ ብልት በተፈጥሮም ሆነ በጉዳት ስሜት አነቃቂ የብልት ክፍሎች መጓደልና በወሲብ ጊዜ የብልት መጠን አለመለጠጥ፣ ከነዚህም በተጨማሪ ሀፍረት፣ ፍርሃትና ለወሲብ ያለ ግንዛቤ የተዛባ መሆን እንዲሁም ሌሎች የስነ ልቦና ችግሮች የወሲብ ቀዝቃዛነትን ያስከትላሉ። እንደ ማንኛውም የወሲብ ችግሮች የችግሮቹን መነሻ ለይቶ በመረዳት መፍትሄ ማምጣት ግን ይቻላል። ቁጥር 2፣ የእርካታ ጣሪያ ላይ መድረስ አለመቻል። ይሄ ሁኔታ በወንዶች ላይ ejaculatory incompetence ከተባለው ጋር ተመሳሳይ ሲሆን የሴቶችን መርካት አለመቻል ያሳያል። ይህ አይነቱ ክስተትም በሶስት አይነት ሁኔታዎች ሊፈጠር ይችላል። አንደኛ፣ የወሲብ ህይወት ሲጀመር ጀምሮ ማለትም በተፈጥሮ የሚከሰተው ሲሆን ይሄም ማለት እርካታ ላይ መድረስ አለመቻልን ያሳያል። ሁለተኛ፣ ከጊዜያት በኋላ የሚከሰት ሲሆን ጤናማ የወሲብ ጊዜን ካሳለፉ ከጊዜያት በኋላ በአንዳንድ ጉድለቶች ምክንያት የሚፈጠር ነው። ሶስተኛው ወቅታዊ የሆነው ደግሞ ከአንዳንድ ሁኔታዎች ጋር የተያያዘ እክል ሲሆን ለምሳሌ በሐዘን ወይም በደስታ ጊዜያት ሴቶችም ሆኑ ወንዶች አንዳንዴ በወሲብ መርካት ላያጋጥማቸው ይችላል። ከዛ በተጨማሪም ከወሲብ አጋር ጋር ሁልጊዜ በተመሳሳይ ሁኔታ ወይንም በተለመደ መልኩ ወሲብን መፈጸም መሰላቸትንና ፍላጎት ማጣትን ስለሚያመጣ ችግሩ ሊከሰትም ይችላል። ስለዚህም የተለያዩ የወሲብ ስልቶችን መጠቀሙ አስፈላጊ ነው። ቁጥር 3፣ vaginismus። ይሄ ችግር በወሲብ ዝግጅት ወቅት የሴቷ ብልት መኮማተርና የወንድን ብልት እንዳይገባ ብልቷ በሩን ሲዘጋው ነው። ወሲብ ሊፈጽሙ በሚዘጋጁበት ወቅት የሴቷ ብልት ጡንቻዎች ይኮማተራሉ። የዚህ መሰረታዊ ችግር ደግሞ ስነ ልቦናዊ ሲሆን ወሲብ ሲደረግ የህመም ስሜት ይኖራል ከሚል ፍራቻና አንዳንድ ሴቶች ደግሞ ካሁን በፊት ተገደው ከተደፈሩ እንዲሁም ባልፈለጉት መንገድ ወሲብ ሲፈጸምባቸው ከቆየ ከዚያ ጋር ተያይዞ በሚመጣ የትውስታ ፍርሃት ምክንያት የሚከሰት። ቁጥር 4፣ በወሲብ ጊዜ የሚሰማ ህመም። ይሄ ሁኔታ በወንዶችም ሆነ በሴቶች ላይ የሚከሰት ነው። ይሄም በሴቷም ሆነ በወንድ ብልት በውስጠኛው ወይንም በውጨኛው ክፍል በወሲብ ወቅት የሚሰማ ህመም ነው። በአጠቃላይ ይሄ የወሲብ እክል የሚከሰተው ብልት በተፈጥሮ ተስተካክሎ አለመሰራት፣ ማለትም ለወንዱ ብልት መግባትና መውጣት የሴቷ ብልት አመቺ አለመሆን ህመም እንዲኖር ያደርጋል። ከዚህም ሌላ የብልት መጥበብና የማህፀን ግድግዳ ቅርብ መሆን እንዲሁም የወንድ ብልት መርዘምና ሌሎች የስነ ልቦና ችግሮች የህመም ስሜት በሴቷ ላይ እንዲኖር ያደርጋሉ ማለት ነው። ከዚህ ጋር በተያያዘ የስንፈተ ወሲብ 10 አይነተኛ መንስኤዎች ምን ምንድናቸው የሚለውን የምንመለከት ይሆናል። ቁጥር 1፣ ፍርሃት ወለድ ጭንቀት። ይሄ አብዛኞቹ የወሲብ እንከኖች መሰረታዊ መነሻ ነው። በተለይም በወንዶች ዘንድ በወሲብ ጅማሮ ወቅት ለቶሎ የዘር ፍሰትና የስሜት መርካት እንዲሁም ለወንድ ብልት ለጊዜው መቆምና እንደገና ተመልሶ ለመሟሸሽ አደጋ ያጋልጣል። በሴቶች ዘንድ ደግሞ vaginismus ለተባለውና በግንኙነት መጀመሪያ ላይ የብልት ጡንቻ በሚፈጥረው መኮማተርና የብልት ቀዳዳ መከርቸም እንዲሁም በወሲብ ወቅት ለሚፈጠር ህመም መንስኤም የሚሆን ነው። ፍርሃት፣ መረበሽ ወይንም መጨነቅ ለወንዶች ስንፈተ ወሲብ እንደ ዋነኛ መነሻ ሲሆን ይህም የሚፈጠረው ሴቷን አግዝፎ በመመልከትና በውስጡም አረካታለሁ ወይስ አላረካት ይሆን ከሚል ፍራቻ ነው። በዚህ መሰል መረበሽ ወቅት sympathetic የተባለው የነርቭ ስርዓት ይነቃቃል። ይሄ የነርቭ ስርዓት ደግሞ የዘር ፍሰትን የሚያፋጥንና የብልት መሟሸሽን የሚያባብስ መሆኑ ይታወቃል። ቁጥር 2፣ አለመስማማት። ለጥሩ የወሲብ ክዋኔ የሰመረ ፍቅር ወሳኝነት እንዳለ ሁሉ በፍቅረኞች መካከልም ያልተቋጨ የእርስ በእርስ መወዛገብና መበጣበጥ ከተፈጠረ በቅድሚያ ለወሲብ ተነሳሽነቱ ይጠፋል። ተነሳሽነቱ ቢኖርም እንኳን የወሲብ ክዋኔውን ቆይታ እንዳይኖረው ያደርገዋል። ቁጥር 3፣ አደንዛዥ እጾች። ለመነቃቃት ተብለው የሚወሰዱ ማናቸውም አደንዛዥ እጾች ስሜትን ከማነቃቃት በተጨማሪ የወሲብ ክዋኔን ክፉኛ የመገደብ አቅም አላቸው። አልፎ አልፎም ለተራዘመና ለተንዛዛ የወሲብ አፈጻጸም ወይንም እርካታ አልባነት ሊያጋልጡም ይችላሉ። ቁጥር 4፣ ልምድ። ልምድ ለማንኛውም ስኬታማነት ወሳኝ የመሆኑን ያህል በወሲብ አፈጻጸም ዙሪያም ተመሳሳይ ባህሪ ያለው ነው። ወጣቶች በዚህ የተነሳም ለድክመተ ወሲብ ይጋለጣሉ። ወንድም ሆነ ሴት ከፍቅረኛ ጋር በጊዜ ሂደት የበለጠ እየተላመዱ ሲሄዱ በመካከላቸው ያለው ፍርሃት ወለድ የወሲብ ችግር እየተስተካከለ ይመጣል ተብሎ ይታመናል። ቁጥር 5፣ ባህል። ይሄ እንደ ምክንያት የሚቀመጠው ደግሞ በተለይም የልጅነት አስተዳደግን በሚመረኮዝ መልኩ ነው። እንደኛ ሀገር መሰል አስተዳደግ ያላቸው ልጆች ስለ ወሲብ የሚነገራቸው ሁልጊዜም ከብልግና ጋር ተያይዞ ነው። በእርግጥ ስለ ወሲብ በገሃድ ይማሩ ማለት ሳይሆን ማወቅ ያለባቸው መሰረታዊ እውነታ ግን ሊያውቁ ይገባል። ወሲብን ከአጉል ብልግና ጋር አያይዘው የሚያድጉ ልጆች በዕድሜ እየጎለመሱ ሲመጡ ለወሲብ ፍራቻ እንዲያድርባቸው ይሆናል። ይህም ፍርሃት በግንኙነት ወቅት ለቶሎ የስሜት እርካታ ያጋልጣቸዋል። ቁጥር 6፣ አስገድዶ መድፈር። ይህ አይነቱ የህይወት አጋጣሚ በወንዶች ላይም ሆነ በሴቶች ላይ አሉታዊ ተጽዕኖን ያስፈጥራል። አሉታዊ ተጽዕኖን ይፈጥራል። በተለይም በህፃናት ላይ የሚደረግ የአስገድዶ መድፈር ድርጊት ሲያድጉ ለወሲብ ከፍተኛ ፍራቻ እንዲያድርባቸው በማድረግ ለወሲብ ስሜት አለመኖር፣ በወሲብ ወቅት ለሚፈጠሩ ህመሞች፣ በሴቶች ላይም ለቫጂኒመስ አደጋ እንዲሁም ለተቃራኒ ጾታ መጥፎ ጥላቻን ይዘው እንዲያድጉም ያደርጋል። ቁጥር 7፣ የስኳር ህመም። የስኳር ህመም ሁለት አይነት ሲሆን በስም ደረጃም አንደኛና ሁለተኛ ተብለው ይታወቃሉ። ሁለቱም ለስንፈተ ወሲብ የማጋለጥ ባህሪ ያላቸው ሲሆን ይሄንንም የሚያደርጉት በሁለት አይነት መልኩ ነው። የመጀመሪያው ተጽዕኗቸው የብልት ደም ስሮችን በማጥበብ ይሆናል። ለወንዱ የብልት መነሳሳት አይነተኛ ሚና የሚጫወቱት በብልት ውስጥ ያሉ ቀጫጭን የደም ስሮች በደም መሞላት ሲችሉ ነው። ሆኖም በስኳር ህመም የተነሳ የደም ስሮቹ ከጠበቡ ለብልቱ መነሳሳት በቂ የሆነ ደም እንዳይሞሉ በማድረግ ለብልት መቆም አለመቻል ችግር ያጋልጣል። ሁለተኛው ተጽዕኖ የሚያሳድረው ደግሞ ህመሙ በነርቮች ላይ በሚያሳድረው ሳንካ ይሆናል። ደም ስሮቹ በአጥጋቢ ደም እንዲሞሉ የሚለጠጡት በነርቭ ትዕዛዝ ሲሆን ይሄም ትዕዛዝ በነርቮች መጎዳት የተነሳ እውን ካልሆነ አሁንም መቆም ያለመቻል አደጋው ይፈጠራል። ቁጥር 8፣ ምግብ። ወሲባዊ ክዋኔ የጉልበት ኃይል እንቅስቃሴን ስለሚጠይቅ ምግብ በዚህ ረገድ ከፍተኛ ድርሻ ይኖረዋል። መኪና ካለ ነዳጅ እንደማይሄድ ሁሉ አካላዊ እንቅስቃሴም ሆነ የወንድ ብልት ካለ ምግብ ኃይልን ያጣል። በመሆኑም አጥጋቢ የወሲብ ክዋኔን ለመፈጸም ከተፈለገ በተለይም ትኩስ፣ የሚፋጅ፣ በካርቦሃይድሬትና በፕሮቲን የበለጸጉ ምግቦች ተመራጭ መሆናቸው በጥናት የተረጋገጠ ነው። ቁጥር 9፣ መድኃኒቶች። ለሌላ በሽታ የሚታዘዙና የሚወሰዱ መድኃኒቶች ከጎንዮሽ ጉዳታቸው ውስጥ አንዱ ለስንፈተ ወሲብ ማጋለጥ ሊሆን ይችላል። በተለይም ከነዚህ መድኃኒቶች ውስጥ ለድብርት የሚታዘዙና የደም ግፊትን ዝቅ የሚያደርጉ መድኃኒቶች ይጠቀሳሉ። ሆኖም መድኃኒቶቹ ተወስደው ሲያልቁ ችግሩ ሊጠፋ እንደሚችል ግን ይታመናል። ቁጥር 10፣ ውፍረት። ከመጠን ያለፈ ውፍረት ለደም ግፊት፣ ለልብና ለስኳር ህመም ከማጋለጡም በተጨማሪ ለስንፈተ ወሲብም ምክንያት ሊሆን ይችላል። ይሄም የሚሆንበት ከመጠን ያለፈ ውፍረት ያላቸው ሰዎች በደማቸው ውስጥ ከፍተኛ የኮሌስትሮል ክምችት ስለሚኖራቸው ሲሆን ይሄም መሆኑ የብልት ደም ስሮችን የማጥበብ ብቃት ይኖረዋል። ስለዚህም የብልትን ተገቢ የመቆም ጥንካሬ እያሳጣው ይሄዳል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።